ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share በማድረግ እንድትወዳጁኝ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ስለምታደርጉ ከልብ አድርጌ ነው የማመሰግነው። ወደ ዜናዎቻችን እናልፋለን። በህወሓት ዳግም ጥቃት የተነሳ የተፈናቀሉ ኤርትራውያን ስደተኞች የመጠለያ ካምፕን ቀይረዋል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ዳግም በከፈተው ጥቃት የተነሳ የተፈናቀሉ ኤርትራውያን ስደተኞች የመጠለያ ካምፕ መቀየራቸውን የስደተኞችና የስደት ተመላሾች አገልግሎት አስታወቀ። የስደተኞችና የስደት ተመላሾች አገልግሎት ዛሬ በማኅበራዊ ትስስር ገጹ ባሰፈረው መረጃ ቡድኑ በፈጸመው አዲስ ጥቃት በአፋር ክልል ከሚገኘው በረሃሌ ጣቢያ የተፈናቀሉ ኤርትራውያን ስደተኞች ወደ ሰርዶ የመጠለያ ካምፕ መዛወራቸውን አስታውቋል። በአፋር በበረሃሌ ስደተኞች ጣቢያ የቆዩት የኤርትራውያን ስደተኞች ከህወሓት ጥቃት ለመሸሽ በትላንትናው ዕለት አዲስ ወደ ተቋቋመው ሰርዶ የስደተኞች ማቆያ ካምፕ ተጓጉዘው መድረስ መጀመራቸውን አገልግሎቱ ገልጿል። መቀሌና አክሱም ጨምሮ ከመላው ትግራይ ክልል ከፍተኛ ቁጥር ያላቸው ተፈናቃዮች ወደ ቆቦ ከተማ እየገቡ መሆኑ ተነገረ። ከፍተኛ ቁጥር ያላቸው ተፈናቃዮች ከመላው የትግራይ ክልል ወደ ቆቦ ከተማ እየገቡ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር በተለይ ለብስራት ራዲዮ ተናግረዋል። እንደ አቶ አለሙ ይመር ገለጻ ከትግራይ ክልል እየገቡ የሚገኙት ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ እየመጣ መሆኑን ተናግረዋል። ከፌዴራል መንግስት ጋር በመሆኑ አራት የተፈናቃዮች መጠለያ ካምፖች በማዘጋጀት ተፈናቃዮችን ለመቀበል እየሰሩ እንደሚገኝ አስታውቀዋል። ተፈናቃዮች ካለምንም ስጋት ወደ አማራ ክልል እየገቡ መሆኑንም ተናግረዋል። የክልሉ መንግስትም ሆነው ህዝቡ ተፈናቃዮችን እየተቀበሉ እንደሚገኝ አቶ አለሙ ይመር ተናግረዋል። በተለይም ከአክሱምና መቀሌ ከተማ ሴቶችና አዛውንቶች እንዲሁም ወጣቶች ጭምር ወደ ክልሉ እየገቡ እንደሚገኝ ገልጸዋል። ወደ አማራ ክልል እየገባ ከሚገኘው ተፈናቃይ ቁጥር አንጻርም ከፍተኛ የሆነ ፍተሻና ቁጥጥር እየተደረገም እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ጨምረው ለብስራት ራዲዮ ተናግረዋል። ከኦሮሚያና ከቤንሻንጉል ጉሙዝ ክልል ተፈናቅለው በፍኖተ ሰላም ከተማ የተጠለሉ ወገኖች ጊዜያዊ መጠለያና የዕለት ደራሽ ምግብ ባለማግኘታቸው ለችግር መጋለጣቸው ተናገሩ። በማንነታቸው ምክንያት ከኦሮሚያና ከቤንሻንጉል ጉሙዝ ክልል የተፈናቀሉ በርካታ ወገኖች በፍኖተ ሰላም ከተማና በዙሪያ ወረዳዎች ይገኛሉ። ዕድሜ ዘመናቸውን ሀብት አፍርተውና ልጅ ወልደው በኖሩበት ቀያቸው በማንነታቸው ብቻ በግፍ እየተጨፈጨፉ ሀብት ንብረታቸው ወድሞ ሕይወታቸውን ለማዳን በፍኖተ ሰላም ከተማና አካባቢው የተጠለሉት እነዚህ ወገኖች ከመጠለያ ጀምሮ በቂ የዕለት ደራሽ ምግብ ባለማግኘታቸው ለከፋ ችግር መዳረጋቸው ተናግረዋል። መንግስት ችግራቸውን አይቶ የመጠለያና የዕለት ደራሽ ምግብ ከማቅረብ ባሻገር በአጭር ጊዜ ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። ከኦሮሚያና ቤንሻንጉል ጉሙዝ ክልል ተፈናቅለው የመጡ 300 ሺህ የሚጠጉ ዜጎች በዞኑ እንደሚገኙ የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ተዋቸው አለማየሁ ተናግረዋል። አሁንም በአዲስ የሚፈናቀሉ ወገኖች መኖራቸውን የገለጹት ኃላፊውም ዞኑ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የሚቀርበውን በነፍስ ወከፍ 15 ኪሎ ስንዴ የዕለት ደራሽ ምግብ እያሰራጨ ቢሆንም ከተፈናቃዩ ቁጥር መብዛትና በክልልና ሀገር አቀፍ ደረጃ እጥረት በመኖሩ ሁሉንም ተደራሽ ማድረግ አልተቻለም ብለዋል። ተፈናቃዮቹ ያነሱትን የመጠለያ ችግር ለመፍታት ለክልሉ መንግስት ጥያቄ ማቅረቡን አንስተዋል። የተፈናቃዮችን ችግር በዘላቂነት ለመፍታት የክልሉ መንግስት ከኦሮሚያና ከቤንሻንጉል ጉሙዝ ክልል መንግስት ጋር በመምከር አሁን ላይ ሰላማዊ በሆኑ አካባቢዎች የተፈናቀሉ ወገኖችን የማስፈር ተግባር በአጭር ጊዜ ለማከናወን እየተሰራ ነው ብለዋል። በአማራ ክልል በአሁኑ ወቅት ከ11.3 ሚሊዮን በላይ ወገኖች የዕለት ምግብ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን መረጃ ያመለክታል።
ወደ ውጭ ዜና ስናልፍ ተመልካቾቻችን፣ ሩሲያ ዩክሬን ውስጥ የምታካሂደው ጦርነት በዓለም የምግብና የኃይል አቅርቦት ላይ ተጽዕኖ እያሳደረ ነው። የዩክሬን መንግስት ስንዴ፣ አጃና መሰል የእህል ምርቶች ከሀገር ውጭ ለገበያ እንዳይቀርቡ ማገዱ ዛሬ ይፋ ሆኗል። የግብርና ምርቶችን የሚመለከተው አዲሱ ሕግ ዩክሬን ውስጥ የተደነገገው በዚህ ሳምንት መሆኑ ዘገባዎች ያመለክታሉ። እርምጃው ዩክሬን ውስጥ በጦርነቱ ምክንያት የተፈጠረውን ቀውስ ለመቀነስና ገበያውን ለማረጋጋት የታቀደ መሆኑን የሀገሪቱ ባለስልጣናት ተናግረዋል። በሌላ በኩል ሩሲያ ጦርነቱን እንድታቆም ከሚደረገው ግፊት ጎን ለጎን የተጣሉባት ማዕቀቦች የነዳጅ ምርቷን እንደ ልብ ለዓለም ገበያ ለማቅረብ አያስችላትም የሚለው ስጋት በየሀገሩ የነዳጅ ዋጋ ላይ ከፍተኛ ጭማሪ አስከትሏል። ዩናይትድ ስቴትስ ከሩሲያ የሚመጣ ድፍድፍ የነዳጅ ዘይት ላይ እገዳ የጣለች ሲሆን፣ በሞስኮ የጋዝ አቅርቦት ላይ የተመረኮዙ በርካታ የአውሮፓ ሀገራትም በየበኩላቸው በሩሲያ የጋዝ አቅርቦት ላይ እርምጃ መውሰድ መጀመራቸውን በአብዛኞቹ ሀገራት የኃይል አቅርቦት ላይ ስጋት በመኖሩም በአማራጭ ፍለጋው ተጠምደዋል። በዚህ መሃል የሩሲያ ግዙፍ የኃይል አቅራቢ ተቋም ጋዝፕሮም አሁንም ለአውሮፓ ሀገራት ጋዝ የማቅረብ ስራው መቀጠሉን አስታውቋል። በየዕለቱ የሚያቀርበው ብዛትም በዛሬው ዕለት ከተለመደው የኮንትራት ውሉ 109.5 ሚሊዮን ኩቢክ ሊትር አለመቀነሱንም የድርጅቱ ቃል አቀባይ ሰርጌይ ኩቭሪን ተናግረዋል። እንደውም የአውሮፓ ደንበኞች ፍላጎትና ዋጋውም በጣም መጨመሩን ነው የሚያመለክቱት። ሩሲያም በየትኛውም የቀውስ ወቅት በምታቀርበው ኃይል ምንጭ እንደምትታመን ነው የተነገረው። ምዕራቡ ዓለም ሩሲያ ላይ ማዕቀብ የጣለ ሲሆን፣ የኃይል አቅርቦቷ ከፍተኛ ተጠቃሚ የሆነው የአውሮፓ ሕብረት እንዴት ከሞስኮ የጋዝና ነዳጅ ዘይት መላቀቅ ይቻላል በሚለው ላይ ውይይት ቀጥለዋል። በዚህ መሃልም ሩሲያ በበኩሏ ለመጀመሪያ ጊዜ ኖርድ ስትሪም 1 የተሰኘውን በባልቲክ ባህር ውስጥ የተዘረጋ የጋዝ መተላለፊያ ልትዘጋው እንደምትችል አስፈራርታለች። በዚህ መሃልም የኔዘርላንድ መንግስት የሩሲያ ነዳጅ ጫኝ መርከቦች ሮተርዳም የባህር ወደብ ላይ እንዳይቆሙ ለጊዜው አለማገዱን ዛሬ አስታውቋል። ይህ የተሻገር ጣሰው የዩቱብ ቻናል ነው። ቻናሌን ከወደዱት like፣ comment፣ share እና subscribe እንድታደርጉ መልእክቴን አስተላልፋለሁ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን።